ያው እንግዲህ አስቸኳይ ቤት ፈልግ ስላልከኝ ነው። ይሄን ይመስላል።
ቆንጆ ነው፣ ወድጄዋለሁ።
መልካም። ሌላ የምትፈልገው ነገር ካለ ማዘዝ ብቻ ነው የሚጠበቅብህ።
ችግር የለም፣ ከፈለግኩ እነግርሃለሁ። ሻንጣውን ጥግ አስይዘውና ና እስቲ አረፍ በል።
እና ጉዞ እንዴት ነበር?
ጉዞ ትንሽ ያደክማል እንጂ ጥሩ ነው። ስራ እንዴት ነው እናንተ ጋር?
እናንተ እያላችሁ ደንበኞቻችን ምን እንሆናለን? እየሰራ ነው።
መቼም ዳዊት ስላለው ነገር በጠቅላላ ደውሎ ነግሮሃል።
አዎ፣ ሁሉን ነገር ነግሮኛል። እኔ የምልህ ቆየ እንዴ ከኢትዮጵያ ከወጣ?
ትንሽ፣ I think አንድ 14 ዓመት።
14 ዓመት በጣም ረዥም ጊዜ ነው። ታዲያ እዚህ ቤት ውስጥ ብቻህን አይጨንቅም?
እምልህ ብዙም ጫጫታና ግርግር አልወድም። ለዛ ነው።
አይ ጥሩ ነው። በቃ እኔም ወጣ ብዬ ስራ ልሞካከር።
እሺ።
የሚያስፈልግ ነገር ካለ ደውልልኝ።
እደውልልሃለሁ።
እዚህ እስካለ ድረስ እስከ መጨረሻው አብሬህ ነኝ።
Thank you በጣም።
ጊዜ ይሁንልህ። አረፍ በል።
እሺ።
በጣም ይቅርታ። ያው የአዲስ አበባ መንገዶች ብዙ ጊዜ ዝግትግት ስለሚሉ ነው ያረፈድኩብህ።
ችግር የለውም። ምን ጠጣለህ? ትኩስ ነገር፣ ሻይ ቡና?
ጥሎብኝ እኔ ትኩስ ነገር አልወድም። በዚህ ሰዓት አንድ ጃምቦ ድራፍት ቢገኝ ቅስቅስ አደርግበት ነበር።
እየጠጣ ትነዳለህ እንዴ?
አይ እንደዛ እንኳን አይደለም። ያው አልፎ አልፎ እንደ ልምድ ከአንድም አልዘልም። የት እንደወስድ ነው የፈለግከው?
ተወልጄ ያደግኩበት፣ በጣም የምወደው፣ ብዙ ትውስታ ያለብኝ ሰፈሬን ማየት እፈልጋለሁ። እዛ እንድትወስደኝ ነው የፈለግኩት።
የት ነው ሰፈር? እሱ አካባቢ እኮ አሁን የለም፣ ፈርሷል። ማለት ያው ኮንዶሚኒየም ምናምን ለመስራት ለልማት በሚል ምናምን ተነስቷል።
ችግር የለውም። ማግኘት የምፈልገው ሰው አለ፣ ግን ቢፈርስም ምናልባት አንድ ሰው አይጠፋም።
እንሞክር። Okay፣ ችግር የለውም። እንሂድ። እኔ የምልህ ቤተሰቦችን ፍለጋ ነው እንዴ የመጣው?
ኧረ አይደለም ቢኒ፣ የልጅነት ፍቅረኛዬን ፍለጋ ነው የመጣሁት።
በጣም ነው የሚገርመው። በዚህ ሰዓት እኮ ሰው ፈልጎ ማግኘት አዲስ አበባ ውስጥ ከባድ ነው። ቦታዎች ፈራርሰዋል፣ ትልልቅ ህንፃዎች ተገንብቶባቸዋል። የት ብለህ ትፈልጋታለህ? ያስቸግራል።
እሱስ ልክ ነህ፣ ግን የመጣሁበት ዓላማ ይሄን ነው። ይሄን ሳላሳካ አልመለስም። እሷን ሳላገኛት መመለስ አልፈልግም። እንደው ቢኒያም፣ የፈለግከውን ያህል ገንዘብ እከፍልሃለሁ። አስፈላጊ ሆኖ ከተገኘ አብሬ አፈላልጋለሁ።
አታስብ። አንተ መዞሩ አይጠበቅብህም፣ ክፍያም አይጠበቅብህም። እኔ ዞር ዞር ብዬ አካባቢውን ስለማውቅ ጠያይቄ እነግርሃለሁ።
Please።
ችግር የለውም። አሁን ገብተህ አረፍ በል።
አረ ቀላል አደከምከኝ አባቴ። አዲስ አበባ ያሉ ኮንዶሚኒየም ቤቶች በሙሉ ፈለግናት፣ አጣናት። በቃ አሁን ደግሞ ይኸውልህ መኪናችን ስር እንግባና ቤት ሄደን አረፍ ብለን ነገ በጠዋት ተነስተን ደግሞ እንፈልጋታለን።
Okay እንሂዳ።
መቼ?
መቼ ነው ያልከኝ?
ነገ ነዋ። እንዴ!
እኔ እሷን ካላገኘው ምንም እረፍት አይሰማኝም። ታዲያ ምን? እሺ ሌላ አማራጭ ደግሞ ምን አለ? እሺ?
አረ ጨረስከኝ ወይሽ እንዲህ እናድርግ። ፎቶዋ ካለ በቃ ጋዜጣ ላይ ወይ ቲቪ ላይ ማስታወቂያ አፋልጉኝ ብለን እንለጥፍ።
አይሆንም ቢኒያም፣ እንደሱም አይሆንም። ከተለያየን 14 ዓመት ሆኖናል እያልኩ እየነገርኩ፣ ምናልባት ማስታወቂያ ላይ ፎቶዋን እኮ በቴሌቪዥን ሲያዩ ትዳር መስርታ ከሆነ በቤተሰቧ መበጥበጥ ነው የሚሆንብኝ። ይሄንን ደግሞ አሰጋኝ።
ለካ ይህም አለ። እሺ ምን ይሻላል?
ምን አውቃለሁ። ጨነቀኝ እኮ ጨነቀኝ ቢኒ።
በቃ እንሂድ።
ኡፍ።
አረ በእናትህ እንረፍ።
እሺ እረፍት አድርገን ሌላ መፍትሄ እንፈልጋለን።
መፍትሄ ነገ በጠዋት። እንዴት እንደምትመቸኝ እኮ በእናትህ ሟይ ነች።
እኛ ሀገር እኮ በጣም hard talk ምናምን ምናምን አለ። ልክ ፊት ለፊት ነው የሚያወሩት። እዚህ
ሀገሬ ምናምን አትበል። እዚህም እኮ ሀገር ምን ሀገሬን ለቀቅ አድርጋት አባቴ።
ቢኒ።
ምን ሆንክ? ምን ሆንክ?
ጽዮን።
አዎ ጽዮን ነች ማለት።
የምወዳት የልጅነት ፍቅረኛ ያልኩት ጽዮን።
እጭ አሁንስ ቋቅ አለኝ። ኧረ ወደዛ ዞር በሉ እንዴ! አጉል ዲያስፖራ ነን እያላችሁ እዚህ መታችሁ የሆነ ቆንጆና ዝነኛ ስታዩ ፊጢጥ የምትሉት ነገር አለ። ልከታተልበት አባቴ።
No ቢኒ፣ ጽዮን እንሂድ።
የት ነው የምትሄደው?
እዚህ ቴሌቪዥን።
ግባ።
ነው ጣቢያ።
መላመውን
አድራሻዋን እንቀበላለን።
ትቀበላለህ። የእናትህ ቤት መሰለህ እንዴ ዝም ብለህ ዘለህ ገብተህ አድራሻ ስጡኝ ብሎ የሚሰጡ?
ነው እነግራቸዋለሁ። የልጅነት ፍቅረኛ ነች፣ አብሮ አደጌ ነች፣ classmate ኤ ነች፣ መወዳት ልጅ ነች ብዬ ጠይቃቸዋለሁ። ይሰጡኛል። ግድ የለም።
አይደል? ዲያስፖራ ስለሆንክ ይሰጡሃል።
እንሂድ፣ ግድ የለም ጽዮን።
አትበለኝ በእናትህ። እኔ ምን አገባኝ? ለነገሩ ቢዝነሴ ነው። ተነስ እንሂድ። እሺ ተነስ።
ጽዮን።
በቃ እንሂድ።
ቆይ ግን ቆይ ቢኒያም፣ ከዚህ ስንወጣ ቴሌቪዥን ጣቢያ እንሂድ ተባብለን አይደል የወጣነው? ለምን መልሰህ ወደ ቤት አመጣኸኝ?
ሁሉም ነገር ግን በአንዴ እንዲሆንልህ አትፈልግ። ቀስ በቀስ ነው። በቃ አንተ ተረጋጋ፣ እኔ ነገሮችን ጨርሼ እመጣለሁ አልኩህ።
ምን ሆንኩኝና ነው የምረጋጋው?
ይኸውልህ ሁሉም ነገር በአንዴ እንዲሆን አትፈልግ። ቀስ በቀስ እንጨርሰዋለን። ስለዚህ ገብተህ አረፍ በል።
አብረን ብንፈልጋት አይሻልም?
እሺ ችግር የለውም። እሺ በል ግባ። እንዴት አደርክ? ሰላም ነው?
እንዴት ነህ?
መቼም በጠዋት መጥቼ አልበጠበጥኩም አይደል?
በፍጹም። እኔ የምልህ አድራሻዋን አገኘኸው?
እንዴ ሰውየው ማን ነው? እኔ እኮ ነኝ። ተፍ ተፍ ብዬ አድራሻዋን ተቀብዬልሃለሁ።
ጉድ። እና እንሂዳ።
በዚህ ሰዓት?
ምን ችግር አለው?
በጠዋት ሄደን የሰው ቤት አንበጠብጥም። ባይሆን ትንሽ ረፈድ አድርገን እንሄዳለን። እስከዛ ድረስ ግን ለምን ወተን ቁርስ አንበላም? ማለቴ እጋብዝሃለሁ።
እኔ የምልህ ቢኒ።
አናገርከኝ?
ፍርሃት ፍርሃት እያለኝ ነው በጣም ቢኒ።
ሳገኛት ግን ምንድን ነው የምላት? ሳገኛት ምንድን ነው የምላት?
ማነው? ፂንማ ምን ትላታለህ መሰለህ? በቃ የልጅነት ፍቅረኛሽ ነኝ፣ የዛሬ አስራ ምናምን ዓመት አስታወስሽኝ ምናምን ምናምን ትስለመልምባታለህ። ትዝ ካላት ትዝ አላት።
እየቀለድኩ እኮ አይደለም፣ የምሬ ነው የምነግርህ። ምንድን ነው የሆነ ነገር ይዤላት ብሄድ ደስ ይለኛል። ጽጌረዳ አበባ፣ ቀይ አበባ፣ or else ቶርታ something።
አረንጓዴ አረንጓዴ አበባ ይዘላት ሂድ። ይኸውልህ አሁን መንግስታችን ምን እንደጀመረ ታውቃለህ? አዲስ አበባን green area አረጋታለሁ ምናምን ብሎ ያው ችግኝ በየቦታው እየተከለ ነው አይደል? ስለዚህ ችግኝ ደግሞ ደስ ይላል። ግን ባህር ዛፍ የሚባል ነገር ይዘህ እንዳትሄድ።
ቢኒ!
አገር ተከል ዛፎች አሉ፣ እነሱን ተሸክመህ ሂድ። ግራር፣ ጽድ፣ አረግሬሳ፣ ቀበርቾ።
What's going on? አረንጓዴ ተክል something blah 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 blah። ጽዮን እኮ ናት። እንዴት ችግኝ ይዤላት እሄዳለሁ? ጽዮን።
ፂነች እንዴ? በቃ ምን ይዘህላት ትሄዳለህ መሰለህ? Actor አይደለች? ስለዚህ ተከታታይ sitcom ድራማ ልጀምር ነው፣ ፕሮዲሰር ነኝ፣ አሜሪካና እዚህ ሀገር የሚሰራ ነው ብለህ አስጠርዘህ script ይዘህላት ሂድ።
Good of you. Yes. Money Heist.
No, Prison Break.
What?
ታው Money Heist, Money Heist.
ወዴት ነው ሩጫ? ቁርስ ሳበላ።
የኔ ፍቅር በጣም ረፍዶብኛል።
እና በባዶ ሆድህ?
ስለ ቸኮልኩ ነው።
የረሳው ነገር የለም?
ይቅርታ።
እኔ የምልህ ቢኒ፣ ስታገኘኝ ግን ምን የምትለኝ ይመስልሃል?
እንዴ እኔ ምን ያስጠይቃል? ፊት ለፊት ስትገናኙ ማየቱ አይሻልም?
እኔ እንጃ ግን ፈራሁ።
እዚህ ድረስ መተህ የምትፈራ ከሆነ ብንሄድ ነው የሚሻለው። እሺ?
ወዴት ነው የምትሄደው? ሳላገኛትማ አልሄድም።
እንዴ ታዲያ በቃ እንደዛ ነዋ። ቆፍጠን በል። ምንድን ነው እንዴ? ወንዱን እንጂ።
ሆንኩ።
በቃ እንደዚህ ነው የወንድ ልጅ ስራ። ና ችግር የለውም።
እባክሽ አንቺ ምን ረሳሻለሁ? የት ሆነሽ ነው? አለሁ። በቃ ነይ፣ እጠብቅሻለሁ። እሺ ቻው።
ቆፍጠን በል። ምንም የሚያስፈራ ነገር የለም።
ማነው? ማነው?
ጤና ይስጥልኝ።
አብሮ ይስጥልኝ።
አሜን። በመጀመሪያ አንድ ነገር ልንገርሽ። በእውነት በስራዎችሽ በጣም ነው የማደንቅሽ፣ በጣም ነው የምወድሽ። ለእሱ ትፈርሚልኛለሽ። ከኔ በበለጠ ደግሞ በጣም አድናቂሽ፣ በጣም የሚወድሽ እንግዳ አለ ላስተዋውቅሽ ብዬ ነው። ይኸውልህ የኔ አባት ማራገቡን ተውና መኪና አለ ሆስፒታል ለምን ይዘናት አንሄድም?
Don't worry፣ ምንም አትሆንም። ድንጋጤ ነው።
ወይ ይኸውልህ እንዴ እኔ ልሙትልህ እንዴ?
ቆይ እኔ የምልህ እነዚህ አርቲስቶች እንደዚሁ ዝም ብለው faint ይነቅላሉ? የምር እኔ እኮ በቲቪ ምናምን የሚያስመስሉ ነው የሚመስለኝ። ከምር እንደዚህ ይወድቃሉ?
ሰው አይደሉ እንዴ? ይደነግጣሉ።
እሺ በቃ ይዘናት እንሂድ።
ምንም አትሆንም፣ ድንጋጤ ነው አልኩህ እኮ እንዴ።
የኔ አባት ምንም ድንጋጤ ምናምን ይለኛል እንዴ? የኔ ወንድም እሷ የሆነ ነገር ብትሆን አንተ ምንም አትሆንም። ተነስተህ ወደ ሀገር ትሄዳለህ አይደል? እኔ ነኝ ዝነኛዋን actor የሆነ ነገር አረካት። ይኸውልህ ሸዋሮቢት ደዴሳን ተው፣ ልደታ ፍርድ ቤት መንከራተቱ ራሱ ለእኔ መከራ ነው። እሺ
ነገርኩህ፣ ድንጋጤ ነው።
ምን አቀላለሁ? ለምን ሲባል ምናምን አትበለኝ።
ጆሲ።
ወይ ጥዬ፣
እውነት አንተ ነህ?
Yes፣ እኔ ነኝ።
ከዚህ ሁሉ ጊዜ በኋላ ከየት መጣ?
ካለሁበት የኔ ማር።
መስቀል በመጨረሻ ሰዓት ወደ ዋናው መስመር ተቀላቀላቸው።
የእውነት ግን እስካሁን በህልም ያገኘሁት ነው እንጂ የእውነት አልመሰለኝም።
አረ በእውንሽ ነው እንዴ? በህልምሽ ቢሆን እኔ እዚህ ታገኘኝ ነበር እንዴ?
በጣም ይቅርታ ግን ሳልተዋወቅ።
አረ አያሳስብም። እኔ ራሱ ስላወቅኩሽ ደስ ብሎኛል። እንደውም በዚህ አጋጣሚ ካላስቸገርኩሽ አብረን ፎቶ እንነሳና መኪናዬ ላይ ግድግዳ አደርጋታለሁ። በዛም ደግሞ ለመኪናዬ ማስታወቂያ ምናምን ትሰሪልኛለሽ።
ችግር የለም እሰራልሃለሁ። ዮሲ ደህና ነህ?
በጣም ደህና ነኝ።
አምሮብሃል ደግሞ።
Thank you። አንቺም በጣም አምሮብሻል። ደግሞ ዝነኛ ሆነሻል አሉ።
ነው ብለህ ነው። አባዬ ኖራ ብታይ ደስ ይለኝ ነበረ። ሁሌም ነበር የምታነሳ።
በጣም ነው ያዘንኩት። እንግዲህ ምን ይደረጋል፣ እሱ ያመጣውን አንመልስም።
ልክ ብለሃል። አንተ ግን የት ነበርክ?
ዲሲ ነበርኩኝ።
እና ቆየ ከመጣ?
ትንሽ።
እኔ የምለው እና እኔ እንዴት ነው ያገኛችሁኝ?
እንዴ እንዴት አገኛችሁኝ ምናምን ብለሽ ቀለል ታደርጊዋለሽ እንዴ? ይኸውልሽ አንቺን ፍለጋ ከአዲስ አበባ ተነስተን ያልዞርንበት ኮንዶሚኒየም የለም። ይኸውልሽ ኮዬ ፈጬ ጠራኝ፣ እኔ ብዙም ጎተራ፣ እዛ ሳር ቤት፣ ቦሌ ቡልቡላ፣ ሰሚት ያልዞርንበት ኮንዶሚኒየም የለም። እንደውም ይኸውልሽ አንድ ሀሳብ ልስጥሽ። ለምን የተፈጠረውን ነገር ነግሬሽ ጫር ጫር አድርጋችሁት ምናምን በፊልም ምናምን አትወርኩትም?
በጣም ብዙ ኮንዶሚኒየሞች ናቸው የተሰሩት።
በጣም በጣም።
ጓደኛ በጣም ቀልደኛ ነው።
ዝም ብሎ ነው እባክሽ፣ እሱን አትስሚ።
በሉ ጠጡበት።
እሺ። እስቲ እስቲ።
አስታወስከው?
ይህ መስቀል
እንደዛ ስንት ሰዓት ሙሉ ዓይንሽን ጨፍኝ ብለህ ገትረኝ ያደረግልኝ እኮ ነው።
እንዴት እስካሁን አልጠፋም?
እንዴ ያንተ ብቸኛ ያለኝ ማስታወሻ እኮ ነው። እንዴት የማይጠፋ?
ትዝ ይልሻል ይሄን መስቀል ስሰጥሽ ምን ተናግረሽ እንዳባረርሽ?
በጊዜው ተናድጄ ነበረ፣ ግን ደግሞ ተናድጃለሁ ብዬ አልጣልኩትም ያንተ ስለሆነ።
እሺ ኑሮ እንዴት ነው? እንዴት ይዞሻል?
ኑሮ ጥሩ ነው። ያው እኔም ባለትዳር ሆንኩኝ። ደስ ይላል።
Really? በጣም ደስ ይላል።
በጣም ግርምሽዬ በጣም ባለውለታዬ ነው። ያደረገልኝ ነገር ዘርዝሬ ራሱ አልጨርሰውም። አንተስ ግን አላገባም?
በቃ ልሂድ፣ ሌላ ጊዜ እንጫወታለን።
እንዴ ወዴት ነው የምትሄደው? ጓደኛዬ እየመጣች እኮ ነው። አስተዋውቃቸዋለሁ።
ነው ሌላ ቀጠሮ ስላለኝ ወደዛ ልሂድ። ሌላ ጊዜ መጥቼ በደንብ እንጫወታለን።
እውነት?
Yeah.
እሺ በቃ ልጀኝክ እንደዛ ከሆነ።
እንሂድ።
ምነው በጣም ፊትን ዘፈዘፍኩ? ችግር አለ እንዴ?
እስቲ ዝም በል። አሁን ማንንም ማውራት አልፈልግም። ዝም ብለን እንሂድ።
ቀበቶን ስር በጥንቃቄ።
ቤትዬ ቶሎ መጣሽ። አሉልሽ። እንዴት ነሽ? ደህና ነሽ?
ምንድን ነው ባለቤትሽ የለም እንዴ?
ግርምሽዬ የለም፣ ስራ ሄዷል።
እና ፊትሽ ልክ አይደለም ነው፣ ደብሮሻል እንዴ?
እባክሽ ዛሬ ጠዋት አገኘዋለሁ ብዬ ያላሰብኩትን ሰው ነው ያገኘሁት።
ማን ነው በእናትሽ?
ጆሲ ይባላል። የልጅነት ፍቅረኛዬ ነበረ። አይገርምሽም? ቤቴን አፈላልጎ እዚህ ድረስ መጣ።
ከዚህ ሁሉ አመት በኋላ ምን ፈልጎ መጣ?
እኔን ነዋ።
አረፈደ። ካገባሽ በኋላ መምጣቱ ምንም ዋጋ የለውም። ተመልሶ ወደ ሀገሩ ቢሄድ ይሻለዋል።
ቆይ ግን ከዚህ ሁሉ አመት በኋላ እኔን ፈልጎ መምጣቱ በራሱ አይገርምም?
ምንም አይገርምም። ፊልምሽን አይቶ ታዋቂ መሆንሽን አውቆ ነው የመጣው።
ለእኔ ግን እኔን ብሎ መምጣቱ በራሱ ትልቅ ነገር ነው።
እሺ አሁን የት ሄደ?
ጉዳይ አለኝ ሌላ ቀን እመጣለሁ ብሎ ነው የሄደው። እንዳገባው ሲያውቅ ትንሽ ውስጡ ሳይረበሽ አይቀርም።
ኧረ ለማንኛውም ታስታውቂኛለሽ።
እሺ። አምሮብሻል ጸጉርሽ ደግሞ።
ኧረ እባክሽ ወደድሽው? የት እንደተሰራው ብታውቂ። ያምራላ።
እንዴት እስካሁን አልጠፋም?
እንዴ ያንተ ብቸኛ ያለኝ ማስታወሻ እኮ ነው። እንዴትም አይጠፋም።
እሺ ኑሮ እንዴት ነው? እንዴት ይዞሻል?
ኑሮ ጥሩ ነው። ያው እኔም ባለትዳር ሆንኩኝ። ደስ ይላል።
የኔ ፍቅር ምን አመመሽ እንዴ?
ትንሽ ደብሮኝ ነው። ደህና ነኝ።
ማን አባቱ ነው ደግሞ ሚስቴን ያስደበራት?
አሁንማ አንተ መጣህ እኮ ድብርቱም ጥሎኝ ይሄዳል።
በቃ እሺ፣ አሁን ልብስ ቀይሪና ቆንጆ እራት ልጋብዝሽ።
ወይ ፍቅር፣ እኔ መውጣት አልፈልግም። እዚሁ ነው።
እንዴ ምን ችግር አለ? አናመሽም እኮ።
ግድ የለም እዚሁ ነው።
ምን ችግር አለው ታዲያ? በእኔ እጅ የተሰራ ቆንጆ እራት ጋብዝሻለሁ።
ዮሲዬ።
አይ አለሁ።
እንዴት ነህ? ምነው ትላንትና ግን በሰላም ነው?
አዎ በሰላም ነው። በጣም ይቅርታ ግን እንደዛ የሆኜ መውጣት አልነበረብኝም። ይቅርታ በጣም።
ችግር የለውም። ስላገኘሁ በጣም ነው ደስ ያለኝ።
አይ አልገባም። ካላስቸገርኩሽ እንደው ስራ ካልያዝሽ የሆነ ቦታ አብረን እንድንሄድ ነበር የመጣሁት።
ምን ችግር አለ? እንሄዳለና። ልብስ ልቀይርና።
እሺ፣ መኪና ውስጥ እጠብቅሻለሁ። ዝነኝነት እንዴት ነው?
ደስ ይላል። ግን ያው ነፃነት አይኖርክም፣ በነገሮች ትገደባለህ።
እሱንም አየሁት እኮ ከመኪና ከወረድን ጀምሮ ለስንቱ ስትፈርሚ፣ ፎቶ ስትነሺ፣ ስትቃቀፊ፣ ሰላም ስትይ እኮ ነው ያስቸግርሽኝ።
እምቢ አትል እንግዲህ።
እሱሳ እንደው ይህንን ቦታ ስታዩ እንደው ምን ትዝ ይልሻል?
አንተ ነህ ፊቴ ላይ ድቅን የምትለው።
ትዝ ይልሻል እዚህ ከሁለት ልጆች ጋር ተደባድቤ ለእኔ ተደርበሽ የፈነከትሻቸው ትዝ አለሽ?
ወይኔ እዛን ቀን አባዬ ሰምታ ማታ የተገረፍኩት ግርፊያ መቼም ከአይምሮ አይጠፋም።
አንቺ አንዴ ነው የተገረፍሽው። እኔ ባንቺ የተነሳ አይደል እለት በእለት እድሜ ልኬን ስገረፍና ስለጠለጥ የኖርኩት።
ውይ ልጅነት ግን ደስ ይላል።
የማይረሳ ትውስታ ነው። ይኸውልሽ እንግዲህ ያ ሁሉ ቤት ፈርሶ ህንጻ ተገንብቶበታል። እንደ ድሮ የሚቆይ ነገር ምንም የለም። አንድ ጥያቄ መጠየቅ እችላለሁ?
ምን?
እንደው ከነበረን የልጅነት ፍቅር አኳያ ረጅም ዓመት እንኳን ብቆይ ትጠብቂኛለሽ ብዬ አስቤ ነበረ። ይህን ውሳኔ ለምን ወሰንሽ? እንዴት አልጠበቅሽም?
ዮሲ፣ ትመጣለህ ብዬ በጣም ረጅም ጊዜ ነበር የጠበቅኩ። እዛች ቦታ ጠዋት መጥቼ ይቀመጥና ሲመሽ ደግሞ ወደ ቤት እመለስ ነበር። ብቸኝነቱ በጣም ከባድ ነበር። እናቴን ለማገዝም ክለብ መስተንግዶ እየሰራው ነበረ። በዚህ ሁሉ መሀል ግን አንተን አልረሳሁህም። ሁሌም አስብህ ነበር። አንድ ቀን ግን እናቴ ታመመች። ነገሮች ከአቅሜ በላይ ሆኑ። እሷን ለማሳከም በምሯሯጥበት ሰዓት ነበር ግርምሽን ያገኘሁት። ግርምሽ በጣም ቅን ሰው ነው። አይዞሽ አለኝ። እናቴን አሳከመልኝ። ከዛም እኔና እናቴን ይንከባከበን ጀመር። እናቴም መልካምነቱንና ባህሪውን አይታ ስለወደደችው እንዳገባው ገፋፋች። እኔም ለእሷ ደስታ ስል አገባሁት። ጥሩ ባል ሆነልኝ። ህይወቴ በደስታ ተሞላ። ያኔ አንተን ትቼ ግርምሽን መንከባከብ ጀመርኩኝ።
ደስ ይላል። እና ታዲያ መቼ ነው የምታስተዋውቂ?
ደስ ይለኛል የፈለገ ጊዜ።
በቃ አሁን ግቢ።
እሺ ዮሲዬ።
በቃ እኔ እዚህ ጋር ልውረድ።
ምን ነው?
አይ ትንሽ ራሴን ዘና ማድረግ አለብኝ።
አይ ዲያስፖራዎች በቃ ራሳችሁን ብቻ ነው ዘና ማድረግ የምትወዱታ። ምን አለ አብረን ፈታ ብንል።
በእናትህ ተወኝ። በቃ ስፈልግ እደውልልሃለሁ። ቻው።
መልካም እሺ፣ ይመች።
እንዴት አመሸሽ?
አለሁልህ። እንዴት ነህ? ስራ አሪፍ ነበር?
ቆንጆ ነበር። አንቺስ ጋር እንዴት ነው?
አሪፍ ነው። ያው እየቸከቸኩ ነው።
ኦ አረብሻ፣ እኔም ደክሞኛል፣ ገብቼ አረፍ ልበል።
ሰዓሊ ነህ እንዴ?
አይደለሁም። ዝም ብዬ ሲደብረኝ ልሞክር ብዬ ነው።
ታዲያ እኔን ስለምን አትሞክረኝም?
አንቺ መሞከሪያ ነሽ እንዴ?
አይ እንዲሁ ችሎታ ልየው ብዬ ነው።
አዎ ሰዓሊ አይደለሁም። ዝም ብዬ ሲደብረኝ ለመሞከር ብዬ ነው አልኩሽ እኮ።
እኔን የመሰለ ቆንጆ አጠገብ ቁጭ ብዬ ሲደብረኝ ምናምን ስትል ትንሽ አታፍርም?
ቁንጅና ደስታ ሊሆን ይችላል እንዴ?
ምናልባት።
አይሆንም። ደግሞ ይህን ያህል ቆንጆ ነኝ ብለሽ አታስቢ። ቆንጆ ነሽ እንዴ?
ምን ይወጣልኛል? ቆንጆ አይደለም።
ኧረ በስመ አብ።
ግርምሽ ስልክ ረስታለሁ። ማታ ደግሞ እኮ የሆነ ነገር አወራሃለሁ ብዬ እንቅልፍ ጣለ።
ምንድን ነው?
ትላንት የድሮ ሰፈር ሄጄ ነበረ።
ምን ታደርጊ ሄድሽ?
ከልጅነት ጓደኛዬ ጋር ነበር የሄድኩት።
የት አገኘሽው ደግሞ?
ኧረ እሱ ነው ፈልጎ ያገኘኝ።
ምን ፈልጎ ነው እንደዚህ ፈልጎ ያገኘሽ?
አይ ግርምሽ፣ ምን ይፈልጋል ብለህ ነው? አብረን ያደግነው። እናቱና እናቴም ወዳጆች ነበሩ። እህትና ወንድም በለ።
በጣም ትልቅ ሰው ነው። ግን እስከ ዛሬ የሌለ ሰው ከየት ነው ፈልጎሽ የመጣው?
እስካሁን ሀገር ውስጥ አልነበረም።
የት ነበር?
አሜሪካ አለኝ።
እውነት በጣም ትልቅ ሰው ነው። አንቺን ፈልጎ ማግኘቱ ራሱ።
እውነት እኔም በጣም ግርም ብሎኛል።
ለምን አታስተዋውቂኝ?
ኧረ አስተዋውቃለሁ። እሱ ራሱ ካላስተዋወቅሽኝ ብሎኛል።
በቃ እንደዛ ከሆነ ደውይለትና መቼ እንደሚመቸው ጠይቀሽው ምሳ ወይ ደግሞ ራት እንጋብዘዋለን።
እሺ የኔ ፍቅር ሰላም ዋልልኝ። እኔም እወድሃለሁ።
ቻው።
ብታዩ እንዴት እንደሚያምር በዛ ላይ
አይ ቤቲ፣ አሁን ደግሞ ሌላው እንዳማረሽ።
ኧረ እሱ እንኳን እንደ ሌሎች ወንዶች አይደለም። የሆነ ደስ የሚል ነገር አለው። በዛ ላይ ታያለሽ የኔ ባል አድርገው።
ለመሆኑ ስልክ ተቀያይራችኋል
ወይ መቀያየር! ቀና ብሎ እንኳን እኮ አላየኝም።
እንዴ? እና በምንድን ነው የምታገኘው?
ምን ነው ሞኝ ተከትዬው አድራሻውን አጣርቼ ነው የተመለስኩት።
ጉደኛ እኮ ነሽ። ለማንኛውም ማታ ዮሲን ቀጥሬዋለሁ።
ምን? የት?
እቤት ነው።
እንዴ? ቆይ ግርምሽስ?
ከግርምሽ ጋር አስተዋውቀው።
የድሮ ፍቅረኛሽና ባልሽን ልታስተዋውቂ?
ግርምሽ እኮ ፍቅረኛዬ እንደነበረ አያውቅም። አብሮ አደግ እንደሆነ ነው የነገርኩት።
ለምን?
ያው እኔ እንጃ ውስጡ እንዳይረበሽ። አንቺ ግን አትመጭም?
ኧረ እመጣለሁ። የድሮ ፍቅረኛሽና ባልሽ ሲተዋወቁማ ማየት አለብኝ። በዛ ላይ ጆሲ ተብዬሽንም አይልሻለሁ።
በእሺ፣ ለማንኛውም እገዛዛው ቃል እንውጣው።
Hi።
Hi።
አስታወስከኝ?
Yeah፣ አስታወስኩሽ። ራስሽን እንደ ቆንጆ ምናምን የምትቆጥሪዋ ልጅ ነሽ አይደለም?
አዎ ቆንጆ ነኝ። ምን ይወጣልኛል?
Yes፣ ቆንጆ ነሽ፣ ግን ራስሽን በጣም ቆንጆ ነኝ ውብ ነኝ ምናምን ብለሽ አታስቢ። ትንሽ በጭንቅላትሽ አስቢ።
ቤቲ እኮ ነኝ ስንቱን በቁንጅና ያንበረከኩኝ።
Yes. Really? ግን ትንሽ እንደ ሰው ብታስቢ አይሻልሽም? በጭንቅላትሽ ጭንቅላትሽ ጸጉር ለማብቀል ብቻ አይደለም፣ ማለት human hair ለመቀጠል አይደለም የተፈጠረው፣ ትንሽ ለማሰብ ነው። እንደ ሰው አስቢሽ። ትንሽ ትንሽ ውበት ቁንጅና ምናምን ፈራሽ ነው።
በጣም ብዙ አውራክ። ራስህ ምን አድርገህ ነው የምታስበው?
በምን ሂሳብ ልበልሽ? ሂሳብ ታውቂያለሽ? በሎጋሪዝም ልበልሽ? በ fraction ልበልሽ? በ simultaneous ልበልሽ? በምን ልበልሽ? ትንሽ እንደ ሰው አስቢ ነው የምልሽ።
ብዙ አታውራሽ።
ምን ጠጫለሽ? ምን ይምጣልሽ? አያ ቤኔ አሎ። አዎ ይሰማኛል። የት ነህ? Okay መጣሁ፣ እዛው ነኝ። እሺ በቃ ወጣሁ። I'm sorry.
የት ልትሄድ ነው?
I'm sorry.
አጠገቤ የተቀመጠው እኮ ሰው ነው። ይቅርታ ምናምን ይባላል እኮ። ምን ይመስላል በእናታችሁ?
እና እዚሁ ለመኖር ነው የመጣኸው?
የመጣሁበት ጉዳይ ቢሳካልኝ ኖሮ ኑሮዬን እዚህ ለማድረግ ነበር ሀሳቤ። አሁን ግን ተመልሼ መሄድ የማይቀር።
እንጀራ ይጨመርላ ብላ በእናትህ።
በእውነት በቂ ነው።
ዮሲ አትጨምርም ወጥ ትንሽ?
እንዴት ያለ ከባድ ጉዳይ ቢሆን ነው እባክህ።
እሱን በሰፊው አጫውታለሁ ሌላ ጊዜ አቶ ግርማ።
ደስ ይለኛል። የምረዳ ነገርም ካለ ዝግጁ ነኝ።
Thank you.
እሺ ቢኒያም፣ ስራ እንዴት ነው አንተስ ጋር?
ወይ። ያው እንደዚህ ምግብ ባይሆንም እየሰራ ነው።
እንደዚህ ምግብ ስትል?
ማለቴ እንደዚህ ምግብ ባይጣፍጥም ያው ኑሮን ለማሸነፍ ደፋ ቀና እንላለን ለማለት ነው።
ጥሩ ትጫወታለህ። ብሉ ቢያቸው፣ ብሉ ቢያቸው።
ትንሽ ለምን ከዚህ ነው? እሺ
ኧረ ጨምሩ ግድ
ኧረ በእውነት።
አንቺ በዚህ ሰዓት ነው የሚመጣው?
በጣም በጣም ይቅርታ። ኦ ኦ፣ እንግዶቹ መጡ እንዴ?
ጠጥተሻል አይደል ደግሞ?
ትንሽ አንድ ጉሽ ጣራ ሳናደደኝና ትንሽ ቀማመስኩኝ።
አንቺም ደግሞ ትናደጃለሽ እንዴ?
ተይኝ በእናትሽ፣ ውሻ እኮ ነው ያደረገኝ። ከሰውም አልቆጠረኝም።
ምን ቢልሽ ነው? ቆይ።
እኔ ቤት ያደለውን ባልሰራለት።
በይ እንግባሽ። ሰካራ።
ምን ሀገሩ ሁሉ ፈርሷል እኮ አሁን።
ምንም የለም።
ምንም የድሮ እኮ የለም።
እንዴት አመሻችሁ?
እዴ ቤቲ እንኳን ደህና መጣሽ።
የልጅነት አብሮ አደግ ያልኩሽ እሱን ነው።
አቶ ዮሴፍ እንዴት ነህ?
እሺ ቤቲ።
እራቱ አመለጠኝ አይደለ?
ቀላል አመለጠሽ። እኛማ እንደ ጉድ ጎዘጎዝን።
አለ እኮ ይምጣልሽ።
አይ አልበላም። ባይሆን ወይኑን ቅዱልኝ።
ብርጭቆ ይምጣልሽ አሉ። ፍቅር ብርጭቆ አምጪላት ለቤቲ።
እኔ የምልህ ትታወቃላችሁ እንዴ?
ኧረ እኔ አላውቃትም። ከየት ነው የመጣችብን ደግሞ አሻንጉሊት የመሰለች?
ምን አቅልሃለሁ አንተ ማታመጣብኝ መዘዝ የለም። አስተያየቷ ግን ምንም አልጣመኝም። አቦ ንቀይ በላት በእናትህ።
ተዋት።
አቶ ዮሴፍ የልጅነት ፍቅርህን አገኘሃት?
ፍቅረኛን ፍለጋ ነው እንደ የመጣው?
አግኝቷታል እኮ።
ቤቲ ቤቲ፣ ነይ አንዴ።
አቤት። መጣ።
ክልትው ብላ ነው የመጣችው። የሌለ
Is she crazy?
ምንድን ነው የምትዘላብጂው?
ምን አልኩኝ?
ግርምሽ ቢያውቅ ምን ሊሰማው እንደሚችል እንኳን አትገምችም እንዴ?
አንቺ እንደሆነ በምን ያውቃል?
ቢሆንሳ ውስጡ ጥርጣሬ ይፈጠራል ብለሽ አታስቢ?
ይቅርታ፣ እኔ እንደዛ አስቤ አይደለም።
ለማንኛውም ከዚህ በኋላ ስታወሪ ግን አፍሽን እየተጠነቀቅሽ እሺ? ዝም ብለሽ አዘላብጂ።
ፍቅር
ወይ
በጣም እንደምወድሽ ታውቂያለሽ አይደል?
እኔም እወድሃለሁ። አሁን ድክም ብሎኛል፣ እንተኛ።
ከነገ ጀምሮ ለ10 ቀን ከአዲስ አበባ እወጣለሁ።
እንዴ እንዴት እስካሁን ሳትነግረኝ?
አይ ለአስቸኳይ ስራ ጠርተው ነው። ደግሞ ቅድም እንዳልነግርሽ እንግዶቹ ነበሩ።
እና ዝም ብሎ ተነስቶ መሄድ አለ እንዴ? ቢያንስ ሌላ ሰራተኛ እንኳን መላክ አትችልም?
የግድ ነው መገኘት አለብኝ። እቃውን ማስረከብ አለብኝ። ለዛ ነው።
እሺ በቃ ጠዋት እሸኝሃለሁ። አሁን እንተኛ።
ምነው በጠዋት ባልዩ የለም እንዴ?
ግርምሽ ለስራ ወደ ክፍለ ሀገር ወጥቷል። አንቺ ማታ ግን ምን ሆነሽ ነው?
ምን ሆንኩኝ?
ምንድነው ስትዘባርቂ የነበረው?
እኔ እኮ የሚያቀናኝ ነገርሽ መስሎኝ ነው።
ያምሻል? እንዴት ነው የድሮ ፍቅረኛ የነበር ብዬ የምነግረው?
ይልቅ እሱን ታዩና ጆሲ የሆነ ደስ የሚል ነገር አለ። ደስ የሚል ሰው ነው። ልጥበሰው እንዴ?
በይ ስነ ስርዓት አትመጥኙም። እሺ።
ምን ማለት ነው አትመጥኙም ማለት?
ምን ማለት እንደፈለግኩማ ግልጽ እኮ ነው።
እኔ ለጆሲ አንሼ ነው?
ቤቲ በደንብ አውቅሻለሁ። አንቺ የወንድ ልጅ እንባና ልቅሶ የሚያስደስትሽ ሰው ነሽ።
እንደዛ ማለት እኔ ፍቅር አይዘኝም ማለት ነው?
እንደዛ አላልኩም፣ ግን ደግሞ ዮሲ እንድትጎጂው አልፈቅድልሽም። Hello። ውይ በጣም ይቅርታ መደወል ነበረብኝ። ደህና ነኝ። እንዴት ነው ማታ ሰላም ገባችሁ? ፊልም እያየው ነበረ።
ደስ ይለኝ ነበረ፣ ግን ግርምሽ ለስራ ወደ ክፍለ ሀገር ወጥቷል። ባይሆን እኔ እመጣለሁ። እሺ፣ እሺ፣ ቻው።
Hello ግርምሽ። ኧረ ምናልባት ከድሮ ፍቅረኛዋ ጋር ስለሆነ silent አድርጓ ይሆናል። ማለቴ አብሮ አደጓ ጋር። በቃ ግርምሽ እራሷ ትደውልላለች። እሺ ቻው ቻው ቻው።
ዮስዬ፣ ማታ ግን ቤት እንጃት ስለመጣው ቅር አላለህም አይደል?
ጽ ለምንድን ነው ቅር የሚለኝ? በጣም ደስ ብሎኛል። እንዲሁም እንኳንም መጣች። ግን የት ነው የምትተዋወቁት?
ካምፓስ አብረን የተማርነው። በእርግጥ እሷ መሀል ላይ አቋርጣ ብትወጣም ጓደኝነታችን ግን እስካሁን እየቀጠለ ነው።
Amazing! በጣም እንዲህ በምንም እኮ አትገናኙም እኮ። በባህሪያችሁ በጣም ፍጹም ልዩ ናቸው። አንቺ እርግት ስክን ያልች ልጅ ነች፣ እሷ ደግሞ እንደምታያት ነች።
እብድ ነች አይደል?
So weird በጣም።
ሁሉም ሰው ነው እንደዛ የሚለው። በእርግጥ ቤቲ በጣም እልኸኛ ናት። ያመነችበትን ነገር ለማድረግ ወደኋላ አትልም። ከኔ ጋር ግን እስካሁን በፍቅር ነው ያለነው።
በጣም ደስ ይላል። እኔ በፍጹም እንደዚህ አልጠበቅኩም። በፍጹም እኮ የማትገናኙ ልጆች ናችሁ።
Hello ግርምሼ፣ ወጣ ብያለሁኝ። ምን ነው መጣ እንዴ? ወይ ምን ነው ካዲያ እንደምትመጣ ሳትነግረኝ? እሺ መጣ መጣ። ዮስዬ በቃ እኔ ልሂድ። የኔ ፍቅር መጣልኝ። ግርምሼ ምን ነው?
ምን ነው? ምን ሆንኩ?
ማለት ሰላም ነው አይደል? ስራ ምናምን?
ሰላም ነው። አንቺ ግን የት ነበርሽ? ከማን ጋር ነበርሽ?
ከዮሴፍ ጋር ነበርኩ።
ከሱ ሰውዬ ጋር ግን አልበዛም?
ወይ ግርምሽዬ፣ እኔን እኮ ነው የሚያውቀው። እዚህ ምንም ቤተሰብም ሆነ ጓደኛ የለውም። ለዛ ነው የማገኘው።
አሃ፣ ለዛ ነዋ ቤቱ የጋበዘሽ።
እንዴ የዛኔ እኮ እኔንም አንተንም ነበር የጋበዘን፣ ግን አንተ ስላልነበርክ ከቤቲ ጋር ሄድን። ግርምሽዬ የቀና ነው እንዴ?
ይኸውልሽ ከሱ ጋር ያለሽ ነገር ምንም ደስ አላለኝም። ከዚህ በኋላ እንደውም ባታገኙ ደስ ይለኛል። እሺ?
እንዴ? አንቺ ለግርማ ምን ብለሽ ነው የነገርሽው? እና ዮሲ ቤቱ እንደጋበዘን በምን አወቀ? ትሰሚኛለሽ? ይህን ነገር ከኔና ከአንቺ ውጭ የሚያውቅ የለም። እሺ? ከእሱ ጋር ልጋጭና ግን አልለቅሽም። ኡፍ ቤቲ፣ በእናትሽ እንደማያውቅ አትሁኚ። እሱን ብጠይቀውም እሷ አለችኝ እንደማይለኝ አውቃለሁ።
ሰላም ግርምሽ፣ ምነው አጣድፈህ ጠራኸኝ?
ይኸውልሽ አሁኑኑ ስለ ማታው ጉዳይ ሁሉንም እንድትነግሪኝ እፈልጋለሁ።
ወይ ግርምሼ፣ ማታ እኮ እየቀለድኩኝ ነበር። ደግሞ ምን እንዳልኩላ አላስታውስም።
ስለ ሁሉም ነገር አንዱም ሳታስቀሪ ንገሪኝ።
ምን መሰለ ግርምሼ፣ ዮሴፍ የጽዮን የድሮ ፍቅረኛዋ ነበረ። አሁን ወደዚህ የመጣው ጽዮንን አግብቶ ይዞ ለመሄድ ነው።
ምን?
አዎ ግርምሼ፣ ከብዙ ዓመታት በኋላ የመጣው ጽዮንን ብሎ ነው።
እስካሁን አውቃ ነው የደበቀችኝ።
ይቅርታ ግርምሼ፣ ሁሉንም ነገር የምታውቅ መስሎኝ ነው የነገርኩክ።
እንኳንም ነገርሽኝ። አርፎ ወደ ሀገሩ ማይመለስ ከሆነ አልለቀውም፣ እገለዋለሁ።
ተረጋጋ እንጂ ግርማ። ይህን በማድረግ ምንም የምታገኘው ጥቅም የለም።
እና ሚስቴን አፋቶ ሊያገባ ያለ የመጣን ሰው ዝም በለው ነው የምትይኝ?
እንደዛ ማለት አይደለም። እኛ ሴቶች ለመጀመሪያ ፍቅራችን የተለየ ቦታ ነው ያለን። ይህንን ካደረክ ጽዮንን እስከ መጨረሻው ነው የምታጣት።
የምር ግን አንተ እኔ በጣም እየተጠራጠርኩ ነው። ከአሜሪካ ነው የመጣው?
ማለት?
እንዴ ምን ማለት አለው? የኛ ሀገር ዲያስፖራዎች እኮ እዚህ ሲመጡ ለሁለት ነገር ነው። የመጀመሪያው የሰሩበትን ብር ሊያጠፉ ነው። ሁለተኛው ደግሞ ያው የታወቀ ነው፣ የሀገራችንን ቺኮች ሊጨፈጭፉ ነው። አንተ ግን ከሁለቱም የለህበትም።
ቀልድ አንተ ምን አለብህ? እኔ ወደዚህ ሀገር የመጣሁት ለአንድ ነገር ብቻ ነው፣ ልዝናና አይደለም። እሺ።
እሺ፣ ሌላው ቢቀር በእኔ ግብዣ አንድ ቦታ ልውሰድ።
የት?
ሙዚየም።
ደስ ይለኛል።
በጣም አሪፍ። ቢያንስ ሌላው ቢቀር እንኳን ይኸውልህ ሉሲን አይተህ ትመለሳለህ።
ቀልዳለህ አንተ። እኔ ጨንቆኛል።
አስቴቷን አየኸው አይደለ? ለሱ ልዩ ቦታ እንዳላት ያስታውቅባታል። ስለዚህ ማድረግ ያለብህን ነገር ሁሉ በብልጠት ነው ማድረግ ያለብህ።
እሺ፣ አሁን ምንድን ነው ማድረግ የምችለው?
ምንም እንዳላወቀ መሆን ነው እሺ ያለብህ። ለምን እንደውም ዛሬ ስጦታ ይዘህላት አትሄድም?
እሺ፣ አሁን ይሄ ዮሴፍ ተብዬውስ?
ለሱ ምንም ሀሳብ አይግባክ። ጽዮን እንድጠለው አድርገን ወደ ሀገሩ እንመልሰዋለን።
እንዴት?
ይኸውልህ ግርምሽ፣ እኔ አንተና ጽዮን አንድ ላይ ሆናችሁ ሳይ በጣም ነው ደስ የሚለኝ። ስለዚህ በምታደርገው ነገር ሁሉ ከጎንክ ነኝ። ማድረግ ያለብህን ነገር ሁሉ ስታደርግ ቀድመህ አሳውቀኝ እሺ?
ጥሩ እሺ፣ እነግርሻለሁ። የኔ ፍቅር፣ ቅድም ስለተቆጣሁሽ በጣም ይቅርታ። Please። ይኸው የምትወጂውን ቸኮሌት ይዤልሽ መጥቻለሁ።
ግርምሽ ግን አታምነኝም አይደል?
አምንሻለሁ፣ ግን ቅድም ትንሽ ተናድጄ ስለነበረ ነው።
እኔ እኮ በጣም ነው የምወድህ። በፍጹም በእኔ እንድትከፋ አልፈልግም። ሁሌም አብሬህ ነው መሆን የምፈልገው።
እንደዚህ ጣል ጣል ታደርገኛለሽ ብዬ አስቤ አላውቅም።
ምን እባክህ ጊዜ መች ተገኝቶ ላገኝ ብለህ ነው። ግን እክሳለሁ።
በምንድን ነው የምትክሽኝ?
ፍቅር ሳይኖር ትዳር ምን ያደርጋል ብለሽ ነው?
እባክህ ፍቅር በመላመድ ይመጣል። ዋናው ቁም ነገር ልብን መክፈቱ ነው።
እንደዛ ነው ብለሽ ነው?
እስቲ እናትና አባቶቻችንን ተመልከት። ሁሉም የተዳሩት በቤተሰብ ነው። ግን አንተዋወቅም፣ አንዋደድም ብለው አልተለያዩም። ይበልጥ ለመቀራረብ ለመፋቀር ነው የሞከሩት።
እሱስ ልክ ነሽ፣ ግን የእኛና የእነሱ ዘመን እኮ በጣም ይራራቃል። ይሄ ነገር በዚህ ዘመን አለ
እንዴ? በደንብ አለ እንጂ።
እንደዛ ከሆነማ ለእኔም በቤተሰብ ይፈለግልኝ።
ዮሲዬ ግን ደስተኛ ነህ?
ለመሆን እየጣርኩ ነው። አንቺስ?
እኔ በጣም ደስተኛ ነኝ። ህልሜን እየኖርኩ ነው።
Good.
አሳካለሁ ያልኳቸው ነገሮችን ሁሉ አሳክቻለሁ።
Nice.
አንድ ነገር ነው የቀረው፣ ያው እሱም ከሰሞኑ ይሳካል ብዬ ተስፋ አደርጋለሁ።
ምንድን ነው ማወቅ ይቻላል?
ትዝ ይልሃል ልጅ እያለን ትልቅ የእርዳታ ድርጅት ከፍቼ አረጋውያንን መርዳት ፈልጋለሁ ስል?
Yes፣ በደንብ አስታውሳለሁ። እና ታዲያ ተሳካ? አሁን ህልምሽን እየኖርሽ ነው?
በሚገባ።
በጣም ደስ ይላል። በእውነት ኮርቼብሻለሁ።
ገና መጀመሩ እኮ ነው። አንተ ደግሞ ከአጠገቤ ሆነህ ታግዘኛለህ።
Of course አግዝሻለሁ። አድርግ የተባልኩትን ነገር በሙሉ ለማድረግ ዝግጁ ነኝ።
ያው እውቅናዬን በመጠቀም የተወሰነ ብር ከሰዎች አሰባስቤያለሁ። አንተም የድርሻህን ትወጣለህ።
Anytime.
በቃ በቃ እኔ ልሂድ ዮሲዬ፣ ቤት የምሰራው ስራ አለ።
Okay ጥሩ ሂጂ። በቃ እኔም እዚሁ አካባቢ አንድ ቀጠሮ ስላለኝ ትንሽ እዚህ እቆያለሁ። ቻው። Hey አቶ ግርማ ከየት ተገኘ? አረፍ በል በል።
አልቀመጥም። ቆይ አንተ ከሚስቴ ላይ ለምንድን ነው ዞር የማትለው?
ምንድን ነው የምታወራው?
ስለምን እንደማወራማ ታውቀዋለህ። አንተ ቆይ የሰው ትዳር አፋተህ የምታገኘው ነገር ያለ ይመስልሃል?
የአቶ ግርማ እንዴ ተረጋጋና ቁጭ ብለን እናውራ። የምታወራው ነገር ምንም አልገባኝም።
ትሰማኛለህ? እኔና ጽዮንን አፋተህ እሷ ልታገባ እንደመጣ ደርሼበታለሁ። በጭራሽ አይሳካልህ። ከዚህ በኋላ ከእሷ ጋር ባገኝ እገልሃለሁ። እሺ?
ሰላም ነው? ፊት ልክ አይደለም።
ትንሽ ደብሮኝ ነው እንጂ ደህና ነኝ። ለምንድን ነበር የፈለግሽኝ?
የሚጠጣ ምን ይምጣልሽ አይባልም?
አዎ sorry። ሻይ ቡና ምን ይምጣ?
ስቀልድ ነው ወስጄ ነው የመጣሁት። ስለ አንተና ስለ ጽዮን ላውራችሁ ነበር።
ስለ እኔና ስለ ጽዮን ምን?
አሁንም ትወዳታለህ?
የእኔ መውደድ ምን ዋጋ አለው? አሁን እሷ የራሷ ህይወት አላት።
ጽዮን የምትኖረው ህይወት ሳይሆን ሲኦል ነው።
ምን ማለት ነው ይሄ?
ሲጀምርም ግርማን ያገባችው አፍቅራው ሳይሆን በነበረችበት ችግር ምክንያት መጠጊያ ስላጣች ነው።
እኔ አሁን ባለችበት ህይወት ደስተኛ እንደሆነች ነው የማውቀው።
ጽዮንን እኔ ማቃት ካንተ በላይ ነው። እዚህ ስለመጣህ በጣም ደስተኛ ነች። ግርማን ፈታ አንተን ብታገባህም በጣም ነው ደስ የሚላት። የሚገርም ነገር ለግርማ አንተ የድሮ ፍቅረኛዋ እንደሆነች አልነገረችውም። ይሄ ማለት ደግሞ ስለምትወድህና ስለምሳሳልክ ነው።
ምንድን ነው ይሄ?
ግርማ ማለት ይሄ ነው። ጥሩ ባል መስሎ ሴሰኛ፣ ጭራቅ፣ ሰይጣን የሆነ ሰው ነው።
በጣም ሴሰኛ ከመሆኑ የተነሳ የገዛ ቢሮ ውስጥ ነው የሚባልገው። ዮሴፍ ጅል አፍቃሪ፣ እንዲህ በቀላሉ ታምነኛለህ ብዬ አላሰብኩም ነበር።
ጆሲ፣ ከገባው ጀምሮ ምንም አላወራህም። ችግር አለ እንዴ?
ሰላም ነው። አንድ ነገር እንድታደርግልኝ ግን እፈልጋለሁ።
ይቻላል። ይቅርታ፣ እህቴ ነች።
ችግር የለውም አንሳው።
Hello አኒ፣ ከእንግዳ ጋር ነኝ። ምን ነው?
እኔ የምለው አንቺ ልጅ ግን ብር ትበያለሽ እንዴ? ለምንድን ነው የፈለግሽው? ተይ እንጂ ሂማኔ ልገዥበት አልቀረብሽም። ለማንኛውም በኋላ እደውልልሻለሁ። በጣም ይቅርታ። እና ምን እንዳደርግልን የፈለግከው?
የጽዮንን ባለቤት እሱን እንድትከታተልልኝ እፈልጋለሁ።
በጣም ይቅርታ ጆሲ፣ እንደዚህ አይነት ሰው አትመስለኝም ነበር። ቆይ ሁለቱን አጣልተህ እሷን የግል ለማድረግ ነው ምኞትህ?
እኔ እንደዛ አስቤ አላውቅም። እንደዚህም ሀሳብ አይኖረኝም።
እና እንድከታተለው ለምን?
ግርማ፣ I mean የጽዮን ባለቤት ከሌላ ሰው ጋር ግንኙነት ሳይኖር አይቀርም።
ምን?
ለዛ ነው።
ከምር ነው?
I'm coming.
እንዴት ነህ?
ወይ እንዴት ሳትደውይልኝ መጣሽ?
ድንገት መጣሁብህ አይደለ? በዚህ ሳልፍ እኮ ሰላም ልበልህ ብዬ ነው።
እኔ እኮ ድንገት ስትመጪ አስደነገጥሽኝ።
አሁን ታስገባኛለህ ወይስ እዚህ ቆመን ነው የምናወራው?
Please come.
አዎ ቤትሻ፣ ዛሬ ከየት ተገኘሽ?
በዚህ ያለፍኩኝ እኮ ሀይል በለ ብዬ ነበር።
ውይ ውይ፣ እንኳን ደህና መጣሽ። የሆነ ነገር እንበላ።
አይ ምንም አልፈልግም። ጽጋ እኮ ደውዬላት አንድ ጉዳይ አለኝ ስጨርስ ደውልሻለሁ ብላኝ።
አዎ እባክሽ፣ ሰሞኑን አንድ ፕሮጀክት ጀምራለች። እሱን ለመጨረስ ላይ ታች እያለች ነው።
ፕሮጀክቱ ዮሴፍ አይደለም አይደለ?
ማለት?
አይ ከሆነ ብዬ ነው።
አጠገቧ እንዳይደርስ አስጠንቅቄዋለሁ። አይደርስም።
የልጅነት ፍቅር እንደዚህ በቀላሉ ስላስጠነቀቀው ሄዶ አይቀርም። አትሞኝ እንጂ።
ከዚህ በኋላማ አንድ እርምጃ ቢራመድ እገለዋለሁ።
ዝም ከማለት መግደል ይሻላል።
እባክሽ እንደው በባዶ ልኩ ደረቅ። ነይ ሻይ ቡና እያለን እናወራ።
እኔ የምልሽ ባለቤትሽ ደህና ነው?
ደህና ነው ዮሲዬ።
እንዴት ነው በትዳርሽስ ደስተኛ ነሽ?
እንዴ ምን ነው ደጋግመህ ጠየቅከኝ? በጣም ደስተኛ ነኝ።
እሱስ ደስተኛ ነው?
እንደውም እሱ ከኔ በላይ በጣም ደስተኛ ነው። ምን ነው ግን?
አይ just ለማወቅ ያህል ነው። ይቅርታ ደፍሬ ስለመጣሁ።
ምን ልሰራ መጣ?
በሰላማዊ ሁኔታ እንድንነጋገር ነው የመጣሁት።
ከእንዳንተ አይነቱ ውሻ ጋር ማወራበት ምንም ጊዜ የለኝም።
ይቅርታ ባንሰዳደብ ጥሩ አይደለም?
እያስፈራራኸኝ ነው?
እያስፈራራሁህ አይደለም፣ ለአንተ እየኖርኩ ነው።
ይኸውልህ ከእንዳንተ አይነቱ ልክስክስና የሰው ትዳር ሊያፈርስ ከመጣ ውሻ ጋር ማወራበት ጊዜ የለኝም። አሁን ክብርን ጠብቀህ ቢሮ ለቀህ ውጣ።
I'm sorry። ክብር ካልወደደልህ እንግዲህ የራስህ ጉዳይ። ከዚህ በኋላ ጽዮንን እጎዳታለሁ ብለህ እዚህም እዛም የምትለውን ነገር ካላቆምክ ውርድ ከራሴ። Period።
አቻና አቦ በእናትሽ ነይ ቶሎ ውጪ። እኔ እንዴ እንግዳ እየጠበቀኝ እኮ ነው።
የመጣው ነው።
ወይኔ ይኸውልሽ ከውጭ የመጣ ሰው ነው። በቃ ሰዓት ላይ sharp ናቸው እንዴ። ያማታል።
ምንድን ነው እንደዚህ የምትጮኸው? መጣሁ እንዴ?
እንዴ እንግዳ አለኝ እያልኩሽ አይደል? ሌላ ኧረ ወይኔ አቦ በእናትሽ ቶሎ በይ።
ምን ሆንሽብኝ ፍቅር? ምን ሆንሽብኝ?
እንዳትጠጋኝ፣ እንዳትነካኝ፣ እንዳትነካኝ።
ምንድን ነው የሆንሽው?
ጉድን አየሁት እኮ።
ምን እንደሆነ ብቻ ላስረዳ።
ምንም መስማት አልፈልግም። ምንም እንድታስረዳኝ አልፈልግም። አሁን ውጣልኝ። ምንም ማውራት አልፈልግም። ውጣልኝ በቃ።
የዛ ዮሴፍ የሚሉት ሰው ይዘ ጉድ ሰራኝ። ይሄ ዮሴፍ የሚባል ሰው ነው። ትዳሬን ለመበተን ሴራ ሰርቶ ከሚስቴ አጣላኝ። ይኸውልሽ እገለዋለሁ፣ እገለዋለሁ። ጭንቅላቱ ብዬ ነው ማፈርሰው።
ምን ሆነሽ ነው እንዴ? ምንድን ነው የሆንሽው? ምንድን ነው እሱ? አንቺ ምንድን ነው እንዴ? እንዴ? አይዞሽ የኔ ቆንጆ፣ በቃ አይዞሽ። እሺ ነይ በቃ አይዞሽ፣ ተረጋጊ፣ አታልቅሽ። በቃ አይዞሽ እሺ።
ተረጋጋና ቁጭ ብለን እናውራ።
እውነቱን ነው። ይኸውልህ፣
ዝም በል አንተ!
ተረጋጋ ማለት ተነጋግራችሁ ብትፈቱት ምን
ከሚስቴ ላይ ዞር በል ብዬ ነበር። Okay፣ ይኸው።
ስልክሽ እየጠራ ነው።
እባክሽ ተይው።
ተሻልሻል?
ከቅድሙ አሁን ይሻለኛል።
Hello፣ ምን? እሺ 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 እሺ። ጽዬ እንትን ግርምሽ ጆሲን ሳይገለው አይቀርም።
ምንድን ነው የምታወሪው?
ለማጣላት ብለሽ የሰራሽው ሴራ ለጊዜው አልተሳካልሽ። ሌላ ሴራ አሻሽለሽ ለሚቀጥለው ውድድር ነኝ።
ምንም ያላረግንሽ ማድረግ አቅቶን አይደለም። ምናልባት ከዛሬ ስህተትሽ ለነገ ትማሪበታለሽ ብለን ነው። ቤቲ፣ ለዛሬ አልተሳካልሽ።
አሁን ለጊዜው ተሰናብተሻል። እባክሽ ይህን ቤት ትለቂልኝ please፣ ቤቴን ትለቂልኝ። Mission accomplished።